አመራር ጭምር ነው እንግዲህ እሱን ጭምር ነው እርምጃ ወስደው ሌሎችን ብዙዎችን ማርከው ሌሎችን ደግሞ ከጥቅም ውጭ አድርገው።
አጣዬን ጨምሮ በርካታ ሕዝብ የሚኖርበት ከተማን ያሰጋል።
በዚህ ሰዓት ተኩሱ ያልቆመ መሆኑን መረጃዎቻችን እየጠቆሙ ያሉ።
ከተማው ላይ የደረሰውን ነገር ስንመለከት
ሁለት ወጣቶች ከበባ አሁን ሰብረው
እንዳለ አንድ ከተማ ኦና ሆኖ ሰዎች የማይታዩበት ከተማ ነው። ሰላም የተከበራችሁ የቲዩኒስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ተመልሷል። በዚህ ዝግጅታችን የተለያዩ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎችን ወደ እናንተ ለማድረስ ተገኝተናል። ዝግጅታችን እስከ ፍጻሜው እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ የዚህን መርሃ ግብር መረጃዎች እናድርስ። በተለይ ቀደም ሲል በነበረው የመረጃ ክፍላችን ጠቆም አድርገን የነበረውን የሸዋ አካባቢ ያለውን ጉዳይም ሰፋ አድርገህ እንድትሄድበት እፈልጋለሁ። ሌሎች መረጃዎችም ካሉ አስቀድምና አቅርብልን።
መልካም በላይ አመሰግናለሁ። ወደ አጣዬና አካባቢ ወደ በተለይ ኤፍራታና ግድም ያለውን ጉዳይ ነው የምንመለከተው። በላይ እዚህ ኤፍራታና ግድም ወረዳ ላይ አርሶ አምባና በአማራ ብሔራዊ ክልላዊ መንግስት የሰሜን ሸዋና የኦሮሞ ብሔረሰብ ዞን አዋሳኝ ባሉ አካባቢዎች ዛሬ ታጣቂዎች አዲስ ጥቃት ከፍተዋል።
አማራ ክልል
ይህንን የተመለከተ ነው መረጃ። አርሶ አምባና በረሃ ስላሴ ተብሎ የሚጠሩ ቦታዎች ነው እነዚህ ታጣቂዎች ጥቃት የከፈቱት። ያው ትላንትና ነበረ ወደ አርሶ አደሮች ማሳ የአርሶ አደሮችን ቤት ማቃጠል የጀመሩት። ከዛ በኋላ ትላንት ሁለት ሰዎች ቆስለው ነበረ በነበረው። ዛሬ መደበኛ የጸጥታ ኃይል ወደ አካባቢ ተሰማርቶ ነበረ። እነዚህ በደንብ የተደራጁ ታጣቂዎች በመንግስት የጸጥታ ኃይሎች ጭምር ላይ ጉዳት አድርሰዋል፣ ጥቃት ሰንዝረዋል። እንግዲህ በጥቃቱም የደረሰ ጉዳት አለ። እነዚህ እንግዲህ በከባድ መሳሪያ በታገዘ እንደ ሞርታርና ዲሽቃን ጭምር ነው ታግዘው ጥቃት እየከፈቱ ያሉት የሚል አለ። በተለይ ይሄ ዋሮና ጊሬ ግንጭ የሚባሉ መንደሮች፣ ወደዚህ በረሃ ስላሴ አካባቢ ያሉ ሌሎች መንደሮችም፣ አርሶ አምባ አካባቢ ያሉ መንደሮችም የቃጠሎ ጉዳት ደርሶባቸዋል የሚል ነገር አለ። በከባድ መሳሪያ መኖሪያ ቤቶች ተመተው የተቃጠሉ ነው የሚል ነገር ነው ያለው። በላይ እንግዲህ እነዚህ ታጣቂዎች መነሻቸውን በአማራ ክልል ኦሮሞ ብሔረሰብ ዞን አድርገው ጅሌ ጥሙጋ እና ፋርሱማ ፍርጢ ከሚባሉ አካባቢዎች ነው እየተሻገሩ ጥቃት የሚከፍቱት። በተለይ ፋርሱማ የሚባለው አካባቢ ላይ ዳንጋውሃ ተብሎ የሚጠራ ቦታ ላይ ነው ስልጠና እየወሰዱት። ጅሌ ጥሙጋም እንደዚሁ የተለያዩ ቦታዎች ላይ ስልጠና ይወስዳሉ። እንግዲህ ቁጥራቸው በርከት ያሉ ታጣቂዎች በዛ አካባቢ ይንቀሳቀሳሉ የሚል የጸጥታ ሪፖርት ነበር። ያው ቀድሞ እርምጃ መውሰድ ባለመቻሉ እና መንግስትም ኃላፊነቱን ባለመወጣቱ በዚህ ጊዜ የእርሻ ስራ እስከ ማስተጓጎልና መደበኛ የጸጥታ ኃይል ላይ ጉዳት እስከ ማድረስ የደረሰ ነገር ነው ያለው። በተለይ እነዚህ ታጣቂዎች ህወሓት በአካባቢው ገብቶ ከቆየ በኋላ አሰልጣኞችንም ጭምር ትቶ ሄዷል ነው የሚሉት ዛሬ የደረሱ መረጃዎች። በላይ የህወሓት ሰዎች ሁሉ በዚህ አካባቢ ያሉ የሚንቀሳቀሱ ታጣቂዎችን በማሰልጠን የሎጂስቲክ ድጋፍ በማድረግ እና አካባቢ ላይ መረጋጋት እንዳይፈጠር እየሰሩ ነው የሚል ነገር አለ። ይሄ ደግሞ እንግዲህ ባለፈው አካባቢው ከህወሓት ወረራ በኋላ ነፃ ወጣ ከተባለ በኋላ ደግሞ የነበረው የአካባቢው ኮማንድ ፖስትን በመከላከያ ተይዞ ነበረ። የማጽዳት ስራና የጸጥታውን በውል እስከታች እስከ ወርዶ የመስራት ስራ ይሰራ ቢባልም እስካሁን ድረስ በሺህ የሚቆጠሩ ታጣቂዎች በአካባቢው እየተንቀሳቀሱ ነው። እንደው በዛ ዞን ውስጥ ታጣቂዎች በብዛት ስልጠና የሚወስዱባቸው ቦታዎች በላይ እንደምታስታውሰው ባለፈውም ባቲ ወረዳ ውስጥ ባሉ የገጠር ቀበሌዎች ስልጠና የሚወስዱ በአፋር አካባቢ አርብቶ አደሮች ላይ ጉዳት አድርሰው ችግር ሁሉ ተስፋፍቶ እንደነበረ የምናስታውስ ነው። ዛሬ ግን በዚህ በኤፍራታና ግድም ይሄ አርሶ አምባና በረሃ ስላሴ ያለው ሁኔታ እያየን ነው። ከአሁን በፊት እንግዲህ አጣየን ለበርካታ ጊዜያት ነው እየተመላለሱ ከተማውን ሲያቃጥሉት ሲያወድሙት የነበረው። እዚህ ከሸዋሮቢትም ከቀወት ወረዳም የተለያዩ የገጠር አካባቢዎች የዚህ ጥቃት ሰለባ ናቸው። እዛ አካባቢ ያለው ነገር ይህን ነው የሚመስለው። አሁንም በዚህ ሰዓት ተኩሱ ያልቆመ መሆኑን መረጃዎቻችን እየጠቆሙ ያሉት። አሁንም ተጨማሪ መንግስት የጸጥታ ኃይል ወደ ቦታው ስምሪት ወስዶ እየሄደ መሆኑን ነው እየሰማ ነው። በላይ እንግዲህ አጣዬ ላይ ምናልባት የተለየ ነገር ካለ አንተ የምትጨምረው ሆኖ ወደ ደራና አካባቢ።
አዎ፣ የምጨምረው ምንድነው፣ አመጣጣቸውን በተመለከተ በለጠ በከባድ ተሽከርካሪ ታግዘው ከባድ መሳሪያም እየተኮሱ ነው የመጡት። ይህንን መጨመር የሚያስፈልገው ለምንድን ነው? ከአሁን በፊት በአካባቢው ላይ ጥቃቶች ሲፈጸሙ መደበኛ ስምሪት ባለው መልኩ ሲፈጸም እንደነበረ በተደጋጋሚ የአካባቢው ነዋሪዎች ከጥቃቱ የተረፉ ይህንን ሲያጋልጡ ነው የቆዩት። በጣም ስምሪት ያለው ማለት ቁስለኛ እንኳ የሚያነሳ አምቡላንስ ሳይቀር አሰማርተው ጥቃት ሲፈጽሙ እንደነበረ፣ ከተማ እስከ መውደም የደረሱበትም የጥቃት መንገድ በ2011ም ባለፈው ዓመትም እንደዛ አይነት አካሄድ ነው ተከትሎ የነበረው። ስለዚህ አሁንም በከባድ ተሽከርካሪዎች ታግዘው ከሆነ ጥቃት የሚፈጽሙት በእግር እንኳን ለማምለጥ የሚሞክሩ የገበሬ እና ሌሎች የአካባቢው ሚኒሻም ይህንን ለማቋቋም ይከብዳቸዋል። ስለዚህ ሁኔታውን በአፋጣኝ ለመፍትሄው መዘጋጀት መስራት የሚያስፈልገው ለዛ ነው። ይህንን ማነሰው በለጠ በአካልም እኔ ከዚህ ቀደም በነበረው ለዘገባ በተንቀሳቀስን ጊዜ ከተማው ላይ የደረሰውን ነገር ስንመለከት የአካባቢ ነዋሪዎች ይህን ነው የሚናገሩት። ቦታዎችንም ያውቋቸዋል፣ ታጣቂዎቹ የሚነሱባቸውን። አሁንም ታጣቂዎቹ ተነሱበት የተባለው ዘወትር ከሚናገሩት የተለየ ቦታ አይደለም እና የትኩረት ጉዳይ ነው። ከአሁን በፊትም በልዩ ኃይሎች የደፈጣ ውጊያ ወይም ጥቃት ሲከፍቱ ሂደው የሚደበቁበትን ሳያውቁ ቀርቶ አይደለም። በትጥቅም በኩል ህወሓትም ጥሎት የሄደው ትጥቅ አለ ነው የሚባለው እና ኦነግ ሸኔ እና የተለያየ የዳቦ ስም ቢሰጠው ነገር ግን በአካባቢው ያሉ ነዋሪዎች ይህንን አይደለም የሚጋሩት። መንግስታዊ የሆነ የአካባቢው አስተዳደር ሁሉ የተካፈለበት ነው ብለው ነው እስካሁን በፊት ሲገልጹ የነበረው። ይህኛውንም ቅድም እንግዲህ መረጃውን ስንሰበስብ በለጠ በጋራ ሰምተነዋል። አሁንም የአካባቢው ስጋት እስከምን ድረስ ነው ስንል ከተሞችንም ያሰጋል፣ አጣዬን ጨምሮ በርካታ ህዝብ የሚኖርበት ከተማን ያሰጋል። ብዙ ሀብት ያለበትን ከተማ ያሰጋል። ይህ አሁንም ቢሆን ቀላል ነው እያልን አይደለም። ገበሬ በዚህ ወቅት ከእርሻው መነጠል የሌለበት ወቅት ነው። ነገር ግን እርሻውን ትቶ በዚህ ጥቃት እንዲሳደድ እና ባለው አቅም መከላከል ውስጥ እንዲገባ ነው እየተደረገ ያለው። ስለዚህ እንዲያው ያለውንም ሁኔታ የበለጠ መረዳት ለሚፈልግ በዚህ መልኩ መረዳት አለበት። እንደሰማነው የዞኑ አስተዳደር አቶ ታደሰ ገብረ ጻድቅም ክልሉም ይህን ጉዳይ በደንብ አውቋል። የወረዳ አስተዳዳሪዎችም ጉዳዩን አሳውቀዋል። ስለዚህ አልሰማንም ሊባል የሚችል አይደለም ለማለት ነው።
አዎ፣ ሌላው ምንድን ነው የዚህ አካባቢ ጥቃት ባህሪው በላይ እንግዲህ ሰዎቹም እንደሚነግሩንም እኛም በረጅም ጊዜ ክትትል እንደታዘብ ነው አካባቢው ላይ የተለያዩ ቡድኖች ናቸው ፍላጎት ያላቸው። ህወሓት አካባቢውን ወደ አዲስ አበባ ላለው አጠቃላይ እንቅስቃሴና አካባቢውን ለመረበሽ ይጠቀምበታል። በዛ ላይ የኦሮሞ ፖለቲከኞች በመደበኛም በኢመደበኛ ሁኔታ አካባቢው ላይ ያለውን ልዩ ፍላጎት ለማስፈጸም ይሞክራሉ። ስለዚህ እዛ አካባቢ ያለውን እሳት በማቀጣጠል በኩል የተለያዩ አካላት ናቸው እጃቸውን ዘርግተው የሚገኙት። በዚህ ሁኔታ እንግዲህ ላለፉት 6 ዓመታት በሚባል ሁኔታ በላይ 6 ዓመታት በተለይ ለውጡም ከመጣ በኋላ ለ4 ዓመታት አካባቢው በዚህ የጸጥታ ችግር እንዲታወክ እና የአማራ ክልል ደግሞ በዚህ ጉዳይ ተይዞ እንዲቀመጥ ይሄ የዚህ ችግር ሰለባ ሆኖ ሁሌ ይህን ጉዳይ ወይ ደግሞ ሌሎቹን ፖለቲካዊና ሌሎችን ጉዳዮች እንዳይሰራ በዚህ በኩል የሚሰጠው የቤት ስራ መኖሩን ነው እየተገነዘብን ያለነው። እንደምታስታውሰው በላይ ከአሁን በፊት ከመቀሌ ስልጠና ወስደው መጥተው የነበሩ ሰዎች ተፈተው ህወሓት በመጣ ጊዜ በአካባቢው ለአስተዳደር ሾሟቸው እንደነበረ፣ እዚህ አካባቢ ያለው ትስስርም ከህወሓት ጋር ቀላል የሚባል አይደለም። አንዳንዴ ደግሞ እንደሚባለው አካባቢ ላይ ያለው አስተዳደር ካለው ፍላጎት አንጻር እንግዲህ ምክር ቤት ጭምር የቀረበውን ነገር ሰምተናል። የአማራ ክልል መደበኛ የጸጥታ ኃይል ፖሊስም ልዩ ኃይልም ሚሊሻንም ከአካባቢ ውጡልን የማለት ፍላጎት ጭምር እንዴት እንደነበረ የተንጸባረቀው ነገር እናስታውሳለን። ከዛም አልፎ እንግዲህ ታጣቂዎች ከተለያየ ከወለጋ ሳይቀር ጭምር ወደዛ አካባቢ በልዩ ልዩ መንገድ እየሄዱ አካባቢው ላይ ትርምስ እንዲፈጥሩ እድል አላቸው። ይሄ እየተመቻቸላቸው ነው የሚሉ ነገሮች አሉ። እንግዲህ ይህንን በተለይ
በአንጻሩ ደግሞ ማንሳት የሚያስፈልገው የአካባቢው የወረዳም ይሁን የዞንም የክልልም እንደየድርሻው ድርሻውን ይውሰድ፣ በስጋት ቀጠና መሆኑ እየታወቀ አካባቢው በተደጋጋሚ በተግባር በጥቃት የተፈተነ አካባቢ መሆኑ እየታወቀ ራሳቸውን ለመከላከል ያደራጁ ለልዩ ኃይሉ ደጀን የሚሆኑ ከመከላከያ ጎን ሆነው ብዙ ተግባራትን የከወኑ የፋኖ አባላት ደግሞ አሁን በስር ነው ያሉት፣ የተሳደዱ ነው። መሪያቸውም አሁን ያጣዬ አካባቢ በባህር ዳር በስር ላይ ነው የሚገኘው። እንዲህ አይነት ሁኔታዎችም አስተዳደሩ ለራሱ ጸጥ ያለ ሲመስለው ስልጣኔ ይላል። እንዲህ አይነት ጥቃት ሲመጣ ደግሞ ህብረተሰቡን ለጥቃት ያጋልጣልና መዛመድ አለባቸው። የሚሰሩ ስራዎች የጥቃቱን መጠን የስጋቱን መጠን ያገናዘበ መሆን አለበት። አካባቢው ላይ የተረጋጋ ሰላም፣ አስተማማኝ ዋስትና ቢኖር ምናልባት እነዛ ታጣቂዎችም ወደ መደበኛ ህይወት በመጡ ነበረ የፋኖ አባላት። ስለዚህ ሁኔታውን ከእንደዚህ አይነት ጉዳዮች ጋር አብሮ አጣጥሞ ማየት ይጠይቃል። በስጋት ያሉ እንዳሉ ሆነው ጭራሽ ወደ አካባቢው እንዳይንቀሳቀሱ የሚፈለጉም የፋኖ አባላት እንዳሉ እየሰማን ነበር ቅድም ከአካባቢ።
ሌላው ደግሞ ባህሪው ምንድን ነው? እዛ አካባቢ እንግዲህ ክልሉ በአካባቢው ላይ እንግዲህ የክልሉ አንድ ዞን ነው። በዛ ላይ ባለው አስተዳደር የጸጥታ ስራውን ጨምሮ የተለያዩ አካላት ጣልቃ ይገቡበታል የሚል በተደጋጋሚ የሚቀርብ ቅሬታ አለ። በላይ ይሄ ነው ዋናውም ጸጥታውን ለማስከበርም ፈተና የሆነበት ለክልሉ አንዱ ነገር ይሄ ነው። እንግዲህ የክልሉ የራሱ የጸጥታ ሰዎችና የጸጥታ ግምገማቸው እንዳለ ሆኖ እሱ ድክመቱ የሚወሰድ ቢሆንም ግን በአጠቃላይ የጸጥታ ስምሪት በኩል ግን በተደጋጋሚ ጣልቃ ይገባበታል የሚል ነገርም አለ። እንግዲህ እነዚህ ነገሮች ተደማምረው ማነው ዋጋ እያስከፈሉ ያሉት የሚል ነገር የሚታይ ከሆነ ግን የአካባቢው ማህበረሰብ ነው። በዚህ የእርሻ ጊዜ ነው። አሁን በርካታ ቤቶች ተቃጥለዋል። ወለጋ ሩቅ ያለው አካባቢ ላይ ያለው ጫና ሳይሆን ደግሞ ክልሉ አሁን በሌሎች ተፈናቃዮች ደግሞ በተለይ ከእርሻ ስራቸው ላይ በተነሱ ተፈናቃዮች ደግሞ ተጨማሪ ችግር ውስጥ ሊገባ
ገና በአግባቡ እንኳን ሳይቋቋም እኮ ነው በለጠ። አሁን ሸዋሮቢት ዙሪያ የነበረውን ጥቃት፣ ጀዋሃ የነበረውን ጥቃት፣ የካራቆሬውን ያጣየውን ስናይ ገና ተመልሶ ቤት አንዳንድ በጎ አድራጊዎች ከአካባቢው አስተዳደር ጋር ሆኖ እኮ የቆየው ተጎጂዎችን ቤት ገና እንደገና ለመስራት እየተሞከረ ነው። አሁን ሌላ እንደገና ጥቃት የመጣውና እንዲህ አይነት ነገሮች አካባቢውን በዘላቂነት የማውደም እንቅስቃሴ እንዳይሆንም በሰፋ አድርጎ ማየት ይጠይቃል።
አዎ፣ ሌላው በላይ እንግዲህ ደራን የተመለከተ ነው። ይሄኛውም እንግዲህ ተመሳሳይ ችግር ውስጥ ያለ አካባቢ ነው። እዚህ አካባቢ እንግዲህ በሰዎች መታገት፣ ሰዎችን እያገቱ መግደል፣ ገንዘብ እየተቀበሉ መግደል የሆነ ሁሉ ያሳዝናል። እንግዲህ ጊዜው የተለያየ ቢሆንም ባለፈው ከመኪና አስወርደው የያዟቸው ሰዎች ገንዘብ ከተቀበሉ በኋላ ሰዎቹንም ገድለዋቸዋል። ይሄ በቤተሰብ ላይ በጣም ጥቁር እና መራር ሐዘን ነው ያሳረፈው። ሌላው እንግዲህ ታግተው ከነበሩ ወጣቶች፣ በሸኔ ታጣቂ ታግተው ከነበሩ ወጣቶች መካከል ሁለት ወጣቶች ከበባውን ሰብረው ወደ ጉንዶ መስቀል መምጣታቸውን ነው የነገሩን እዛ አካባቢ። ሶስቱ ግን እስካሁን ምን እንደደረሱ አልታወቀም። ሌሎቹን ገንዘብ ተቀብለው የሚገድሏቸው አሉ የሚል ነው። ይሄ እንግዲህ በተለያየ ቦታ ከከተማም ጭምር የተያዙ ናቸው። ሌላ ይሄ ሂደቡ አቦቴ ወረዳ ጨለንቆ እና ጎህ ከሚባሉ አካባቢዎች ላይ የሸኔ አዲስ ኃይል አስፍሯል የሚል አለ። የሸኔ ታጣቂዎች በአዲስ እነዚህ አካባቢዎች ሰፍረዋል የሚል ነገር አለ። ባለፈው አካባቢ በዚህ አካባቢ የኦሮሚያ ክልልም የፌዴራሉም የጸጥታ ኃይል ስምሪት ነበረ። አሁን ወደ ሌላ አካባቢ ስምሪት ለውጥ ሲደረግ በእነዚህ ቦታዎች ላይ ጨለንቆና ጎሆ የሚባሉ አካባቢዎች ላይ ሰፍሯል። ስለዚህ ይሄ ደግሞ ለደራ አዲስ፣ ይሄ ደራ ሸዋ ማለት ነው፣ አዲስ ስጋት ነው የሚል ነገር ነው ያለው። ከአሁን በፊት እንግዲህ በላይ ሰኔ ከገባ ብቻ አራት ዙር ደራን ጉንዶ መስቀልን ከተማውን ለመቆጣጠር ሸኔ ጥቃት ከፍቷል። ሶስቱ በጀማ ወንዝና በአባይ በረሃ በኩል ነው። አንዱ ባለፈው በጀማ ወንዝ ስለሞላ በተለይ አሁን ሐምሌ ከተጠጋ በኋላ በመራቤቴ በኩል ወንዙን በወንዙ የላይኛው ክፍል ለመሻገር ሞክረው እነዚህ ሳይሳካላቸው ብዙዎቹ እርምጃ ተወስዶባቸው ቀርቷል። አሁን ለአምስተኛ ዙር እየተዘጋጁ ነው ነው የሚሉት የአካባቢ ነዋሪዎች። ለአምስተኛ ዙር የሚዘጋጁ ከሆነ ደግሞ ከመንግስት አስፈላጊው ድጋፍ ለአካባቢ ሚሊሻና ለአካባቢ ማህበረሰብ ሊደረግለት ይገባል። የሎጂስቲክ ድጋፍ አለ እንግዲህ አጠቃላይ ትጥቅ፣ ከዛ ውጭ ደግሞ በመደበኛነት የጸጥታ ስምሪቱንም ጭምር አብሮ መንግስት ኃላፊነት ወስዶ ከአካባቢ ማህበረሰብ ጋር ሊሰራ ይገባል። አሁን ካለው ሁኔታ አንጻር ለአምስተኛ ዙር ጥቃት እንግዲህ ገበሬው፣ ሚሊሻው ከዚህ በላይ ምናልባት ይሂድ ቢባል እንኳ ተመልሶ ለጥቃት ሊጋለጥ ይችላል የሚል ነገር ያለው። እንግዲህ በዚህ አካባቢ ማህበረሰቡ ራሱን በመከላከል በኩል እያደረገ ያለው እንትን በላይ የሚመሰገን ነው። በተለይ ባለፈው እንግዲህ በዚህ በኩል ሰብረው ሊገቡ ሲሉ የሸኔ የሰሜን ምዕራብ አመራር ጭምር ነው እንግዲህ እሱን ጭምር ነው እርምጃ ወስደው ሌሎችን ብዙዎችን ማርከው ሌሎችን ደግሞ ከጥቅም ውጭ አድርገው የነበረው። አሁን የአቦቴ ወረዳ ጨለንቆና ጉሃ አካባቢ ያለው የሸኔ ታጣቂዎች ግን ወደ አካባቢው ለአምስተኛ ዙር የመምጣትን ፍላጎት ስላላቸው ስጋት አለ። የሚመለከተውም አካል በዚሁ ልክ እርምጃና መረጃ ወስዶ አካባቢውን ከጥቃት እንዲታደገው ይገባል የሚል ነገር ነው ያለው። በዋናነት እንግዲህ ለዚህ ሰዓት ያሉ መረጃዎችን እነዚህ ነው የሚመስሉት። በላይ
በለጠ አመሰግናለሁ። ያው መረጃዎቹ እነዚህ ናቸው፣ ግን ደግሞ ዛሬ ሲከናወን የዋልን አንድ ጉዳይ መጨረሻ ማንሳት እፈልጋለሁ። የሶስት የፖለቲካ ድርጅቶች ከዚህ ቀደም በጋዜጣዊ መግለጫ ዛሬ ሰኔ ማነው ሐምሌ 4 2014 ዓ.ም. ጥቁር ለብሶ ሰው ከአሁን በፊት በወለጋ በተለያዩ አካባቢዎች በንጹሐን ላይ የተፈጸመውን ጭፍጨፋ በማስታወስ ጥቁር ለብሰው ሁኔታውን አስታውሰው ሀዘናቸውን ገልጸው ሻማም አብርተው እንዲውሉ ጥሪ አድርገው ነበረ እና በማህበራዊ ሚዲያ እንግዲህ እየተመለከትን እንዳለ ነው። አንዳንዶች የዚህን ዘመቻ ተቀላቅለው ገጻቸውን ጥቁር በማድረግ ቀኑን አስበዋል። ሶስቱ የፖለቲካ ድርጅት አመራሮችና አባላት ደግሞ በጋራ በመገናኘት እንደዚሁ መርሃ ግብሩን ማከናወናቸውን ነው የተረዳ ነው። ይሄ በጥቅሉ በዕለቱ ይከናወናል ያሉት እንጂ ቀደም ሲል ሰዓቱ እንግዲህ አሁን ስላለፈ ማለት ነው። በዕለቱ እኩለ ቀን ላይ ደግሞ የአንድ ደቂቃ የህሊና ጸሎት እንዲደረግም እንደዚሁ ጠይቀው ነበር። ይህ ምን ያህል ተፈጽሟል የሚለው በእርግጥ ከነሱ የሚወጣ መረጃ ካለ የምንከታተለው ነው የሚሆነው። የሸዋው ጉዳይ ግን አሁንም ጉዳዩን በትኩረት ማየት የሚመለከተው አካል በትኩረት ማየት የሚያስፈልግ እንደሆነ ማስገንዘብ ያስፈልጋል። በተለይ ከአሁን በፊት ከነበረው ተሞክሮ እንደምንረዳው የአካባቢው ፍላጎት በመንግስት የጸጥታ አካላት የሚደረጉ እንቅስቃሴዎችን ህብረተሰቡ ድጋፍ ማድረግ ራሱንም አደራጅቶ መከላከል ካላደረገ የሚደርሰው ጉዳት በጣም የከፋ ነው። እኔ እንግዲህ በለጠ ያው አንዳንድ ጊዜ በአይን ማየትን ያክል ነገር ደግሞ የለም። በጣም ያምነው ከዚህ በፊት አጣየን ሄደን ባየን ጊዜ መገናኛ ብዙኃን ባለሙያዎች እንዲሁም ሰርተን ነበር መሰለኝ ፕሮግራም የሆነ መንፈስ ghost city ነው የሚመስለው የነበረው። እንዳለ አንድ ከተማ ኦና ሆኖ ሰዎች የማይታዩበት ከተማ ነው የነበረው። ያው የፌዴራል ፖሊስ ጥበቃ እያደረገ ነው የመገናኛ ብዙኃን በወቅቱ ሁኔታውን እንዲያዩ ያደረገው እና ከዛ አካባቢ ተፈናቅለው በተለያዩ መጠለያዎች የነበሩ ሰዎችን ስናናግር የነበረውን ስሜት ማስታወስ ይቻላል። በጣም የሚያሳዝን ስለነበርና ድጋሚ በአመት በአመት እንደዚህ የሚመጣው ነገር ምን ስላልተሰራ ነው ይሄ ሁሉ በየዙሩ እየመጣ ጥቃት እየደረሰ ያለው የሚለው በደንብ ሊታይ የሚገባ ነው። በለጠም በዛሬ አመት በጦርነቱ ምክንያት እንደዚሁ ፈተና ውስጥ ነበር፣ ሸዋ ድረስ በመጣው በህወሓት ጦርነት ምክንያት። ከዛ በፊት መጋቢት አካባቢ እንደዚሁ ጥቃት ነበር። ከዛ በፊት 2011 ጥቃት ነበር። ምን ስላልተሰራ ነው? ምን ስለሆነ ነው አካባቢው ይህን ያህል በተደጋጋሚ የተደጋገመ ጥቃት የሚከፈተው? ማን ኃላፊነት ስላልወሰደ ነው? ከዚህ ጥቃት ጀርባ ያለው ማን ነው? ፍላጎቱ ምንድን ነው? እነዚህ ነገሮች በደንብ ተንትኖ መስራት ያስፈልጋል። እስካሁን አለመሰራቱን በግልጽ እያየን ነው።
አዎ፣ በላይ እንደው እንደ መውጫ ሊጨምር የሚገባው ነገር ምንድን ነው? እንግዲህ ያው የክረምት ጊዜ እየመጣ ነው። ህወሓት ደግሞ ይህን ወቅት ጠብቆ አጠቃላይ ጦርነት ሊያደርግ ይችላል። እንደዛም አይነት መረጃዎችም ቅድመ ዝግጅቶችም ናቸው እየወጡ ያሉት እና በዚህ በተለያየ አካባቢ አሁን በደራም በዚህ ባጣየም በኩል የምንሰማቸው ነገሮች ምናልባት ያኛውን አጠቃላይ ጦርነቱን ለመጀመር አካባቢዎቹ ላይ የመደበኛውን የመንግስት የጸጥታ ኃይል ስራ እንዲበዛበት የማድረግ፣ ስምሪቱን እንዲዛባ የማድረግ እና እንቅስቃሴው በሙሉ እንዲስተጓጎል የማድረግ ነገሮችም ሊሆኑ ይችላሉ። እንግዲህ አጠቃላይ ከታች እስከ ላይ ድረስ ያለው አካል ደግሞ እንደሚታወቀው በላይ ሸኔ እና ህወሓት እስካሁን ድረስ በይፋ አብረን እንሰራለን ያሉትን ነገር ያቋረጡበት ሁኔታም የለም። ከዛም ጋር የተያያዘ ነገር የለም። ተመሳሳይ ስምሪትና ተመሳሳይ ነገር ሊወስዱ እንደሚችሉ መገመት ያስፈልጋል።
አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር የነጻ አንደበት መረጃዎች እነዚህ ናቸው። በሌሎች የመረጃ ክፍለ ጊዜያችን እንገናኛለን። ሰላም ቆዩ።